ሰላም ሰላም፣ እንዴት ናችሁ? እንግዲህ ዛሬ discuss የምናደርገው ስለ ማህፀን በር ካንሰር ነው። እንግዲህ የማህፀን በር ካንሰር ምን ይመስላል የሚለውን ነገር discuss እናደርጋለን። ምንድን ነው መፍትሄውስ የሚለው ነገር እናያለን። እንግዲህ በአሁኑ ሰዓት እንግዲህ የማህፀን በር ካንሰር ብዙ እናቶችን እያጠቃ ነው፣ እህቶቻችንን እያጠቃ ነው። እንግዲህ በአመት እስከ 5200 በላይ ሴቶች በማህፀን ካንሰር ይሞታሉ። እንግዲህ ለዚህ መፍትሄው ምንድን ነው የሚለውን ነገር እንደሚቀጥለው አጠር ባለ መንገድ አቀርብላችኋለሁ። ተከታተሉን። ለዚህ ቻናል አዲስ የሆናችሁ share፣ subscribe አድርጉ ለብዙዎች እንዲደርስ ማለት ነው። የማህፀን ጫፍ ካንሰርን እንግዲህ define ስናደርገው እንግዲህ ከማህፀን ጫፍ ላይ የሚጀምር የካንሰር አይነት ሲሆን ይህም የላይኛው የሴት ብልት የማህፀን አንገት ላይ የሚገኝ ነው። የማህፀን በር ካንሰር እንግዲህ በአብዛኛው በማደግ ላይ ባሉ ሀገራት ላይ በሴቶች ላይ የተለመደ የሞት ምክንያት ነው። ይሄም ምክንያቱም ምርመራውና ክትባቱን ማግኘት ባለመቻሉ ለአብዛኛው ለአደጉት ሀገራት የሞት ምክንያት እየሆነ የመጣ ቫይረስ ነው ማለት ነው። የማህፀን በር ካንሰር እንግዲህ መቼና እንዴት ነው መመርመር ያለብኝ ለሚለው ጥያቄ እንግዲህ እንደየአደጋው እንግዲህ በሁለት አይነት ምርመራ አለ። የመጀመሪያው pap smear የሚባል አለ። ሁለተኛው ደግሞ ራሱን human papilloma virus ን መመርመር እንችላለን። እንግዲህ እድሜያቸው ከ21 እስከ 29 ዓመት የሆኑት የ Pap ምርመራ እንግዲህ በየ3 ዓመቱ ያደርጋሉ። እድሜያቸው ደግሞ ከ30 እስከ 65 ደግሞ ከነዚህ አማራጮች ውስጥ አንዳቸውን ይኑሮ በየ3 ዓመቱ የ Pap ምርመራ ብቻ ማድረግ ይኖርባቸዋል። ሌላኛው ደግሞ በየ5 ዓመቱ ከፍተኛ ስጋት ያለባቸው የ human papilloma virus ምርመራ ብቻ ማድረግ ይኖርባቸዋል። እንግዲህ በየ5 ዓመቱ ከፍተኛ ስጋት ያለው የ human papilloma virus ምርመራ እና ከ Pap ምርመራ ጋር በማድረግ መመርመር ይችላሉ። ሌላኛው ደግሞ እድሜያቸው ከ65 ዓመት በላይ ከሆኑ መቀጠል አለመቀጠሉን ከጤና መነጋገር አለበት ማለት ነው። የማህፀን በር ካንሰር እንግዲህ ምልክቶቹ ምን ምን ናቸው የሚለው ሌላኛው ጥያቄ ነው። እንግዲህ የማህፀን ጫፍ ካንሰር አብዛኛውን ጊዜ የህመም ምልክቶች እስከሚቀጥለው ደረጃ ድረስ አያሳይም። ምክንያቱም የራሱ የሆኑ ደረጃዎች አሉት። ከደረጃ 0 እስከ ደረጃ 4 ድረስ አሉት። አብዛኛውን የመጀመሪያዎቹ አካባቢ ምንም አይነት ምልክት አይኖረውም። እንግዲህ ይሄ ደግሞ የዳሌ ምርመራዎችና የ Pap ወይም የ human papilloma virus ምርመራዎች በማድረግ ነው እንግዲህ መለየት የሚቻለው ማለት ነው። እንግዲህ ከሚከተሉት ምልክቶች አንዱ እንግዲህ ካጋጠሙት ወዲያውኑ የጤና እንክብካቤ አቅራቢያውን ያነጋግሩ። ያልተለመደ የሆነ የሴቶች ብልት ፈሳሽ መጨመር ነው አንደኛው ምልክት። ሁለተኛው ደግሞ ከመደበኛው የወር አበባ ውጪ ባሉ ጊዜያት የደም ነጠብጣቦች ወይንም ቀላል ደም መፍሰስ ሊኖር ይችላል። ሶስተኛው እንግዲህ በጾታዊ ግንኙነት ወቅት ወይንም በኋላ የደም መፍሰስ ወይንም ህመም ሊያጋጥም ይችላል። ሌላኛው ደግሞ ረዘም ላለ ጊዜያት የሚቆይ ከወትሮ የበለጠ ከበድ ያለ የወር አበባ መፍሰስ ሊኖር ይችላል። ሌላኛው ደግሞ ከማረጥ በኋላ የደም መፍሰስ ሊኖር ይችላል። የመጨረሻው በግብረ ስጋ ግንኙነት ወቅት ህመም እና ሌላ ያልተለመደ የሴቶች ብልት ፈሳሽ መጨመር ሊያጋጥም ይችላል ማለት ነው። ለማህፀን በር ካንሰር የመጋለጥ እድሌ የሚጨምረው በምንድን ነው የሚል ጥያቄ አለ። ለዚህ ደግሞ የበሽታ መከላከልና አቅም የተዳከመ ከሆነ፣ ለምሳሌ ከ HIV infection ጋር በተያያዘ እና ሌላኛው ደግሞ organ transplant የሚባል አለ። እንግዲህ የኩላሊት ንቅለ ተከላ ሊሆን ይችላል። የተለያዩ ኦርጋኖች ከሆነ፣ የመጨረሻው ደግሞ የስቴሮይድ አጠቃቀም፣ እነዚህ ካሉ የሰውነት መከላከል አቅማችን እየቀነሰ ስለሚመጣ ለ human papilloma virus የመጋለጥ እድላችን ይጨምራል ማለት ነው። ሌላኛው ከ30 ዓመት በላይ መሆንና ያልጸዳ የ human papilloma virus infection መኖር። ሌላኛው ሶስተኛው ገና በለጋ እድሜያችን ላይ የግብረ ስጋ ግንኙነት መጀመር፣ ይሄም ለ human papilloma virus ወይንም ለማህፀን ጫፍ ካንሰር ሊያጋልጥ ይችላል። ብዙ ብዙ የግብረ ስጋ ግንኙነት አጋሮች ካሉት ይሄ ለማህፀን በር ካንሰር ሊያጋጥም ይችላል። የመጨረሻው ደግሞ መደበኛ የማህፀን ነቀርሳ ምርመራ አለማድረግ፣ በየ3 ዓመቱም እና በየ5 ዓመቱ አለማድረግ፣ ይሄም ለማህፀን በር ካንሰር ይችላል ማለት ነው። ሌላኛው ደግሞ ሊያጋልጥ የሚችለው እንግዲህ የአሁን ወይንም የቀድሞ አጫሽ ከሆኑ ሊያጋጥም ይችላል። ሌላኛው ደግሞ ለረዘም ላለ ጊዜ የወሊድ መከላከያ እንክብሎችን መጠቀም፣ ከመጠን በላይ ውፍረት ወይንም ከመጠን በላይ መወፈር፣ ይሄም ለማህፀን በር ካንሰር ሊያጋጥም ይችላል።
እንደ እህት ወይንም እንደ እናት ያሉ የቅርብ ዘመድ የማህፀን በር ካንሰር ተጠቂ ከሆኑ ከዚህ በፊት እርሶም የመጋለጥ እድል ሊኖር ስለሚችል አቅራቢያ ወደሚገኘው ጤና ጣቢያ ጎራ ማለት ጥሩ ነው ማለት ነው። የማህፀን በር ካንሰር ደረጃዎች አሉት። እንግዲህ አምስት ደረጃዎች አሉት። ከደረጃ 0 እስከ ደረጃ 4 ድረስ አሉት። ይሄም ደግሞ የማንኛውም ካንሰር ደረጃ በምርመራ ወቅት በሰውነት ውስጥ የተስፋፋው መጠን ነው። እንግዲህ ምን ያህል ተስፋፍተዋል የሚሉት በደረጃ ነው የሚቀመጡት። ስለዚህ አምስት ደረጃዎች አሉት። እንግዲህ የመጀመሪያው ደረጃ ደረጃ 0 ይባላል። እንግዲህ በዚህ ደረጃ ካንሰሩ በእውነት ወራሪ አይደለም ወይንም ወዴትም እንትን የማይሰራጭ ነው የሚሆነው። ደረጃ 1 ላይ ደግሞ ሊገኝ የሚችል ትንሽ መጠን ያለው እጢ አለ። ነገር ግን ወደ ማንኛውም lymph node ኦች ወይንም ሩቅ ቦታ ላይ አልተሰራጨም። ደረጃ 2 ደግሞ ካንሰር ከማህፀን ጫፍና ከማህፀን በላይ አልፎ ነገር ግን የማህፀን ግድግዳዎችን ያልነካ ከሆነ ይሄ ደረጃ 2 ላይ ይቀመጣል። ደረጃ 3 እንግዲህ ካንሰር ወደ ዳሌ ግድግዳዎች እና ወይም በሴት ብልት የታችኛው ክፍል ውስጥ ተሰራጭቷል። አንድ እጢ የሽንት ቱቦዎችን እየዘጋ ሊሆን ይችላል ወይንም ይቺ fallopian tube ቧን ምንም እንኳን በሰውነት ውስጥ ወደ ሌሎች ቦታዎች ባይስፋፋም። መጨረሻው ደረጃ፣ ይህ ደረጃ በጣም የላቀና በጣም የላቀ ደረጃ ነው። በዚህን ጊዜ ካንሰሩ ወደ ሌሎች የሰውነቶቻችን ክፍል ማለትም እንደ ፊኛ አይነት ተሰራጭቷል። እንግዲህ የማህፀን ነቀርሳ መከላከል ይቻላል? አዎን ይቻላል። ማህፀን በር ካንሰር መከላከል የሚቻለው በክትባትና ዘመናዊ ማጣሪያ ቴክኒኮችን በመጠቀም ነው። በማህፀን በር ጫፍ ላይ የካንሰር ለውጦች የሚለዩ ናቸው እነዚህ ምርመራዎች። እንግዲህ እናም የቅድመ ካንሰር ለውጦች ለመለየት የተደረገ የማህፀን ህዋስ ምርመራ ወደ ካንሰርነት ከመሸጋገሩ በፊት ሊታከም ይችላል። እንግዲህ ይህ ካንሰር ቀደም ብሎ ከተገኘ ሊታከም ይችላል። ሴቶች በሽታው እንዳይከሰት ለመከላከል ወደ ካንሰር ምርመራ መሄድ ይኖርባቸዋል ማለት ነው። እንግዲህ በአሁኑ ሰዓት እንግዲህ የማህፀን ጫፍ ካንሰር ምርመራ በእያንዳንዱ ጤና ተቋም ውስጥ በነፃ ይሰጣል። እንግዲህ እዛ ሄዳችሁ early ምርመራ ማድረግ ይኖርባችኋል። አመሰግናለሁ። እንግዲህ ለዚህ ቻናል አዲስ የሆናችሁ share፣ like፣ subscribe አድርጉ። Thank you.